ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ተከታታዮች፣ የዛሬ ቪዲዮ ከምንም በላይ ወሳኝ ስለሆነ ቪዲዮውን like በማድረግ ጀምሩት። በሰሞኑን እህታችን ዩቲናስ አንድ ቪዲዮ ሰርታ ለቃለች። ማስታወቂያ ለአንድ company ሰርታለች። ግን ይሄ company በርካታ የወንድሞቻችን ቤት ያፈረሰ ነው። ምንድን ነው የምትለው ሙቤ ልትሉ ትችላላችሁ። አዎ፣ በርካታ ትዳርን ያፈረሰ፣ ልጅ አባቱን ያጣበት company ነው። ይሄ የቁማር company ነው። ለዚህ company ነበር advertise ስታደርግ የነበረው። ቪዲዮን አይተን ተመልሰን እንመጣለን።
ቲክቶክና በኢንስታግራም በውስጥ መስመር እማልባለው ነገር የለም። ዩቲ ደገፍ አድርጊ፣ ዩቲ እርጂኝ፣ ዩቲ ዱቤ ክፈይልኝ።
እንዲህ ሳደርግ እሷ
ቪዲዮ የሰራው ነው።
እንደውም ፈጣሪ ዛሬ አንቺ ለኛ ዱብ አድርጎልናል። የሆነ ነገር ወርዳ ትመጣለች brother ዬ።
አንድ ጨርሼ እናወራለን። በቃ።
ልትሞቱ ነው እንዴ? በጣም
ምናምን በአደባባይ ልዘፍን ነው?
እስኪ ዝም በሉ። ቆይ ምንድን ነው?
ኧረ ማዘሯ፣ እኛ tap tap አድርገን እሷን አፈምሰናት ገንዘብ አግኝታ የኮት ስንጠይቃት ላሽ ትለናለች ተነስታ።
ቆይ ቆይ፣ አትንጫጩ እስቲ። ስራ የላችሁም ለመሆኑ?
ኧረ ማዘሯ፣ በዚህ ሰዓት ስራ ከየት ይመጣል?
ሳያችሁ ምናምን ጭስ እኮ ነው የምትመስሉት። ቆይ እኔ ስለ 1xBet ምንም የምትኮችፉት የምታርፉት ነገር የለም።
እኔ
ምንድን ነው 1xBet የሚበላ ነው እንዴ?
ይኸውላችሁ፣ 1xBet ማለት በጣም ትልቅ የ betting company ነው። በ 1xBet የትኛውንም ጨዋታ ዩቲናስ በሚል promo code ስትመድቡ ከምታሸንፉት ውጪ 30,000 ብር ቦነስ አላችሁ።
እንግዲህ ይሄ እንደነዚህ አይነት የቁማር company ዎች በርካታ የወንድሞቻችን ሕይወት አበላሽተዋል። እንዴት ይሄን ልትናገር ቻልክ ሙቤ? አዎ፣ ጓደኞቻችንን ያጣንበት ነው። አሁን እዚህ ጋር ይሄ ነገር በመጀመሪያ በእስልምና የተከለከለ ነው። ቁማር ነው፣ ሪባ ነው። ለምን እንዴት ነው ይሄ ነገር? አዎ፣ ዛሬ አንድ ቡድን ኳስ ተጫዋች ከአንዱ ጋር ኳስ ይጫወታል እና የከሌ ቡድን ያሸንፋል ብሎ አንድ ሰው $100 ያስይዛል። ካሸነፈ እንግዲህ ከ100 ዶላሩ ላይ $80 ወይ ይሰጠውና $20 ለዚህ company ነው የሚወስደው። አንደኛው ደግሞ ያኛው ያሸንፋል ብሎ $100 ካዘዘ የዛኛው ይበላል። የቁማር company ነው። ለዚህ ድርጅት ነው እንግዲህ ይህን ቪዲዮ ሰርታ ማስታወቂያ ስታስተላልፍ መልእክት የነበረው። ስለዚህ ተጠንቀቁ፣ ተጠንቀቁ። በጣም በርካታ ጓደኞቻችን ህይወታቸው በዚህ አይነት company ዎች ተበላሽቷል። ትዳራቸውን አጥተዋል። ልጅ አባቱን አጥተዋል። አዎ፣ እኛ የምናውቃቸው ጓደኞቻችን፣ አንድ ጓደኛዬ እንደዚሁ እዚህ ጋር ስም መናገር አያስፈልግም። ቤት አግኝተው አዲስ ቤት ሊቀይሩ ሚስቱ እሱ ለቤት ያስቀምጡትን ገንዘብ 5,000 ዩሮ ወይ ዶላር በሉት ያስቀምጡትን እሱ እዛ ሂዶ ተጫውቶ ሲበላ ይናደድና የተበላሁትማ መመለስ አለብኝ ብሎ ሚስቱ ሳታይ ገብቶ ያን ገንዘብ ይዞ ሄዶ ያን ሁሉ ብር ይበላል። ከሚስትየው ጋር ይጣላሉ። ከቤት ታባረዋለች። ልጆቹን በተወሰነ ጊዜ እየሄደ ያያል። ትዳሩ ተበላሸ። በምን? በእንደነዚህ አይነት ድርጅት ምክንያት። እንዲሁ ሌላ እኔ ማውቃቸው ልጆች ነበሩ። ያለፈው አመት ከእኛ ጋር ረመዳን መስጂድ ላይ ሲሰግዱ አምስት ወቅት መስጂድ የነበሩ ወንድሞቻችን በዚህ አይነት ድርጅት ጠፍተዋል። በዚህ አይነት ሱስ ላይ ገብተው ከወር እስከ ወር ሲሰሩ ደሞዝ ሲቀበሉ ሂደው ብራቸውን እዛ ነው የሚያስረክቡት። ወር ሙሉ የሚበሉት የሚጠጡት የላቸውም። ከእኛ ጋር መስጂድ የሚሰግዱ የነበሩ ወጣቶች ናቸው። ይሄ ረመዳን ላይ እኔ ወደ መስጂድ ሲሄድ እዛ ማታ ለተራዊህ እዛ ወደዛ ሲገባ አየሁት። ቤቴ ፊት ለፊት ነው ሲገቡ ሲወጡ አያቸዋለሁ። ወንድሞቻችን ብመክራቸው እምቢ ብለዋል። በጣም በሚያሳዝን ሁኔታ ሰላታቸውን ትተው ሁሉ ነገር ህይወታቸው አበላሽቶባቸዋል። ቀን ማታ ብር ከትም ከትም ሲያገኙ እዛ ሄዶ ነው ብራቸውን የሚያስረክቡት። እንዲሁ አንድ እኔ የማውቀው የሰውን ገንዘብ ሰብስቦ ሐዋላ ልካለሁ ብሎ እዛ ሄዶ ያን ሁሉ ብር ተበልቶ ከሰፈሩ ጠፍቶ ብሩን የሰጡት ሰዎች እየፈለጉት ነው። ሚስቱ ጋር እየሄዱ፣ ልጆቹ ጋር እየሄዱ፣ በምን የተነሳ? በዛ አይነት ቁማር የተነሳ። ዛሬ እንግዲህ እህታችን ዩቲና ለዛ አይነት የሰውን ህይወት እያበላሸ፣ የሰው ትዳር እያፈረሰ፣ ልጅ አባት እያጣ ያለበት ድርጅት ነው እንግዲህ advertise ማስታወቂያ ሰርታ እንግዲህ የምታስተላልፈው። ስለዚህ እቺ ልጅን በውስጥ የተለያዩ ኡስታዞች ሲመክሯት ሂጃብሽን አስተካኪ ተይ ሲባል በጣም መክሯታል። እኔ እዚህ ጋር የመጣሁት የአንድን ወንድም ህይወት አድናለሁ ብዬ ነው። ድንገት እዚህ ነገር ላይ ሳይገቡ ይህን መልእክቴ ሰምተው ሊጠነቀቁ ይችላሉ ብዬ ነው። እኔ ኃላፊነቴ ወንድሞቼ ተጠንቀቁ። በርካታ ወንድሞቻችን ትዳራቸውን፣ ቤታቸውን፣ ልጆቻቸውን አጥተዋል። ዛሬ እሷ advertise እየሰራችበት ባለው ድርጅት ለምን ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እባካችሁን እዚህ ነገር ውስጥ እንዳትገቡ። በእሷ ስም 30,000 ትበላላችሁ እንደዚህ እንደዚህ ይላሉ። መጀመሪያ ላይ እንደዛ ብለው ያስጀምሯቸዋል። ከዛ በኋላ የማውቃቸው መኪናቸውን ይሸጡ፣ ንብረታቸውን ይሸጡ፣ እየዋሹ ከዚህም ከዛም ገንዘብ አምጥተው እዛ ቦታ ላይ ነው የሚያውሉት። እየዋሹ ከስራ ቦታ የተባረሩ በጣም ብዙ ልጆች አሉ። ለምን ተበልተው ሌሊቱን ሙሉ እንደዚህ ሲጨነቁ እንቅልፍ አይወስዳቸውም። ስራ ቦታ እየቀሩ ከስራ ሁሉ የተባረሩ ወንድሞቻችን አሉ። በምን የተነሳ? በዚህ ምክንያት የተነሳ። አንዱ ከሚስቱ ጋር ቀን ማታ ሲጣላ ለሱ ብላ ሂዳ ለዚህ ቁማር እንዲጫወት ብላ credit ወስዳ እሷም እዳ ውስጥ ገብታለች። Credit እየወሰዱ ከባንክ እዚህ ቦታ ላይ ቁማር እየተጫወቱ እንደዚህ እዳ በዳ የሆኑ ወንድሞቻችን አሉ። እባካችሁን እባካችሁን ጥንቃቄ አድርጉ ወንድሞቻችን። እዚህ ጋር እሷ እንደ አንድ ሙስሊም ለዚህ አይነት ድርጅት advertise ማድረግ የለባትም ነበር። ግን እሷ እስልምናን አትወክልም። አስለን ሂጃብ የለበሰችው ሂጃብ አለበሰን እዚህ ጋር ወይ አለበሰችው ወይ አልተወችው። እና እኔ ኡስታዝ አይደለሁም። የተለያዩ ኡስታዞች በውስጥ አናግሯታል። በውስጥ አትነግራትም፣ ለምን በውስጥ አትመክራትም ብላችሁ ለምትሉ ሰዎች ያ እዚህ ጋር እሷ ይሄን advertise ሰርታለች። ለዚህ እንዲህ እንዲህ ተጫወቱ፣ እንዲህ እንዲህ ታሸንፋላችሁ፣ እንዲህ እንዲህ። ወጣቱ በአሁን ሰዓት በተለያየ ሱስ፣ በጫት፣ በምናም ተበላሽቷል። የበለጠ ደግሞ ይሄ ሲጨመርበት ወጣቱ ይበላሻል። እኛ እዚህ እያየናቸው ነው፣ አይናችን ላይ እያየን ነው። ወጣቱ በዚህ አይነት ቁማር ውስጥ ገብተው መውጣት አቅቷቸው ህይወታቸው፣ ልጆቻቸው፣ ትዳራቸው ተበላሽቷል። ዛሬ ለደነዚህ አይነት ድርጅት ነው እንግዲህ እህታችን ዩቲናስ መታ ማስታወቂያ ሰርታ እንደዚህ ታሸንፋላችሁ እንደዚህ። እመኑኝ ይሄ ነገር ህይወታችሁን damage ነው የሚያደርገው። እኔ በጣም በርካታ ወጣቶች ህይወታቸው ተበላሽቷል። በዚህ የተነሳ ብዙ ነጮች እኔ የማውቃቸው እዚህ ያለሁበት ሀገር ላይ drug፣ መጠጥ፣ ለመተኛት ይሄ እንደዚህ ተበልተው ብዙ አይነት የተለያየ ሱስ ላይ ገብተዋል። ህይወታቸው ተበላሽተዋል። ከእኔ ጋር እዚህ አብረው ያደጉ ብዙ ማውቃቸው ጥሩ ልጆች ነበሩ። ግን በእንደነዚህ አይነት ቁማር ውስጥ ገብተው ህይወታቸው ተበላሽተዋል። ስለዚህ እባካችሁን እባካችሁን በተቻለ መጠን ይህን ቪዲዮ share አድርጉት፣ like አድርጉት፣ ለማህበረሰቡ ጥንቃቄ እንዲያድግ መልእክቴን አስተላልፉልኝ። ለረጅም ጊዜ ቪዲዮ ስላለቀቅኩ ቪዲዮ ተደራሽነት ላይኖር ይችላል። እኔ ኃላፊነቴ ተወጥቻለሁ። የእናንተ ኃላፊነት ደግሞ ቪዲዮ like ማድረግ፣ share ማድረግ ይጠበቅባችኋል። ድንገት አንቺ ወይ አንተ አንድ የሰውን ህይወት ልታድን ትችላላችሁ። ቪዲዮን share አድርጉት። በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላህ።